ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦቼ? እኔ እግዚአብሔር ይመስገን ሰላም ነኝ። አዲስ የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe እያደረጋችሁ ቤተሰብ እንሁን እላለሁ። ነባሮችም እንኳን ደህና ቆያችሁኝ። ዘወትር ከጎን የሆናችሁ ለምታበረታቱኝ መልካም ቤተሰቦቼ ከልብ የሆነ ምስጋናዬን አቀርባለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። በጣም ቀላል በአጭር ደቂቃ የምንሰራት ጤናማ የጾም አማራጭ ቲማቲም እና የድንች ለብ ለብ ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦች አብራችሁኝ ቆዩ። ግብአቶቹን ከሞላ ጎደል አዘጋጅቻለሁኝ። ይሄ ድንች ነው። በዚህ መልኩ በቅርጽ የተቆረጠ ድንች ነው። በአራት ማዕዘን ነው የቆረጥኩት። በሶ ብላለኝ፣ ቃሪያ፣ ነጭ ሽንኩርት፣ በርበሬ፣ ቀይ ሽንኩርት፣ ቲማቲም የተከተፈ አለኝ። ዘይትና የበቆሎ ዱቄት አዘጋጅቻለሁኝ። የበቆሎ ዱቄት ከሌላችሁ ፉርኖ ዱቄት መጠቀም እንችላለን። መጀመሪያ ዱቄቱን እቀምመዋለሁኝ። የበቆሎ ዱቄት ነው እኔ የተጠቀምኩት። እናንተ ያላችሁን መጠቀም ትችላላችሁ። ቅመም አፍሬጅ ጨምሬያለሁ። አፍሬጅ ከሌላችሁ የኮሮሪማ መጠቀም ይቻላል እና ትንሽ ጨው አርጌ ዱቄቱን መጀመሪያ ቀምመዋለሁኝ። ቅመም ኮሮሪማ ከሌላችሁ ነጭ ቅመም ማድረግ ይቻላል። የተከተፈውን ድንች በዱቄቱ ሸፍነዋለሁኝ። ዱቄቱ ውስጥ ሸፍኜ እያሳለፍኩኝ አውጥቼ ጠብሰዋለሁ ማለት ነው። እንዲሁ ከመጥበስ ይልቅ እንደዚህ በዱቄት ተሸፍኖ ሲጠበስ በጣም ቆንጆ ለውጥ ነው የምናይበት። ቆንጆ ነው የሚሆነው። ጥብቅብቅ አይልም፣ መልኩም ያምራል። ሲበላም ደረቅ ያለ ስለሆነ ቆንጆ ነው። ጥሩ ምርጫ ነው። በእንደዚህ ለሌላውም ጊዜ ሌላ ስራም ስንሰራ ድንች በምንጠብስበት ጊዜ ይህም መንገድ ብንከተል በጣም ቆንጆ ነው የሚሆንልን ማለት ነው። በዱቄቱ ከሸፈንኩት በኋላ እያራገፍኩኝ ለብቻ አስቀመጥኩት። የምጠብስበትን መጥበሻ ጥጄ ዘይቴን አግላለሁኝ። ዘይቱን ከጋለልኝ በኋላ ድንቼን መጥበስ ጀምሬያለሁኝ። ጊዜ አይወስድብንም። ቶሎ ቶሎ ከሰራን ድንቻችንን ጠብሰን ቲማቲማችንን ለብ ለብ ማድረግ ነው። በጣም ቀላል ነው። በጾም ሰዓት በተለይ አማራጭ የሚሆነን ቆንጆ ጣፋጭ ምግብ ነው። ለልጅ ለአዋቂም ይሆናል። እንደምታዩት ድንቹ ድምጽ ራሱ አለው። ደረቅ ያለ ነው። ቆንጆ ነው። መልኩም በጣም ነው የሚያምረው። እንዲሁ ራሱ ቢበላ በጣም ቆንጆ ነው። ድንቼን ጠብሻለሁኝ። መጠኑን እናንተ እንደ ፍላጎታችሁ ማድረግ ይቻላል። ለአይነት አንድ ሳህን እንዲሆን አድርጌ ነው የሰራሁት። ከዛ ሽንኩርቴን ለብ ለብ የማደርግበትን ሌላ መጥበሻ ጥጄ ዘይት ጨምሬያለሁ። ሽንኩርቱን ከድንቹ ጋርና ከቲማቲሙ ጋር አንድ አይነት አቆራረጥ እንዲሆን በዚህ መልኩ ነው የከተፍኩት። በቁመት አልከተፍኩትም። በክቡ በአነስ አነስ አድርጌ ከትፌዋለሁኝ። ሽንኩርቱና ዘይቱን ከጠበስኩ በኋላ እንደዚህ የራሱ ውሃ ተኖ እስከሚወጣልኝ ድረስ በዘይቱ ጥብስ አድርገዋለሁ። በርበሬ ጨምሬያለሁኝ። አንድ የሾርባ ማንኪያ የሚያህል በርበሬ ጨምሬያለሁ። ትንሽ ሞቅ እንዲል በርበሬውን አንድ የሾርባ ማንኪያ ነው ያደረኩበት። መልክም ስላለው ብዙ አያቃጥልም። የፋጅ በርበሬ አይደለም። ከሽንኩርቱ ጋር በርበሬን ጥብስ ካረኩ በኋላ ዘይቴን ጨምሬ አሁን ደግሞ የተከተፈ ቲማቲም ጨምሬያለሁኝ። ከቲማቲሙ ጋር ደግሞ ትንሽ ሰዓት ገልበጥ ገልበጥ አደርገዋለሁ። በርበሬው ከተቁላላ በኋላ ከሽንኩርቱ ከዘይቱ ጋር ቲማቲሙን ስንጨምረው ደግሞ ቲማቲሙ የራሱ የሆነ ውሃ ስላለው አብሮ ጥብስ ይላል። ነጭ ሽንኩርት ከትፌ ነው የጨመርኩት። እናንተ አድቅቃችሁ መጨመር ትችላላችሁ። ከተፍ ከተፍ አድርጌ ነጭ ሽንኩርቴን ጨምሬያለሁ። ድርቅ እንዳይልብን ከፈለግን ቲማቲም ውሃ ከመጠጠ በኋላ ትንሽ ውሃ እናደርግበታለን። ድርቅ እንዳይል ትንሽ የሞቅ ውሃ ጨምሬበታለሁኝ። ከዛ ለትንሽ ደቂቃ ቢያንስ ለአንድ 5 ደቂቃ ከተንተከተከ በኋላ ከተዋሃደ በኋላ ጨው ጨምሬያለሁ። ቅመም እንጨምራለን እንዳልኳችሁ ነጭ ቅመም ወይም ኮሮሪማ ካላችሁ መጨመር ይቻላል። እኔ አፍሬጅ ነው እዚህ ጋር የጨመርኩት። በሶ ብላ ለጣዕም፣ በሶ ቢላ ከሌላችሁ ደግሞ ሮዝመሪ ቅጠሉን ወይ powder ኡን ቆንጆ ጣዕም ነው የሚሰጥልን፣ እሱን እንጨምራለን። ቁሌታችንን እንደዚህ ቲማቲማችንን ካቁላላን በኋላ የጠበስነውን ድንች እንጨምራለን። በጣም ነጭ ነው እንዳልኳችሁ ድንቹ ብቻውንም ቢበላ በጣም ነው የሚጣፍጠው። እንደዚህ ከቲማቲሙ ለብ ለብ ጋር ጨምረን ለትንሽ ጊዜ ካቀላቀልን በኋላ ትንሽ ሰዓት ጠብቀን እናወጣዋለን። በጣም ድርቅ ማለት የለበትም። በሶ ብላ ጣዕሙም ቆንጆ ነው። እንደዚህ አይነት ለልጅ ለአዋቂ የሚሆን በርበሬውን ከፈለጋችሁ ትንሽ ቀነስ አድርጋችሁ መጨመር ይቻላል። ለመልክ ከላይ ቃሪያ ጣል ጣል አድርገን በዚህ መልኩ 10 ደቂቃ ባልሞላ ጊዜ ውስጥ የምንሰራው ቆንጆ የጾም አማራጭ ነው። ከፈለግን በዳቦ ከፈለግን ደግሞ በብስኩት ነው ያደረኩት እኔ፣ በእንጀራም ይበላል። ባለን ቤት ውስጥ ባለን ነገር ማባያ አዘጋጅተንለት መመገብ ይቻላል ማለት ነው። በጣም ቀላል ጣፋጭ በአጭር ደቂቃ የሚደርስ የጾም አማራጭ ነው። ቪዲዮ እንደወደዳችሁ ተስፋ አድርጋለሁ ቤተሰቦቼ። እስካሁንም አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና።